ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ክፍለ ሀገር ሄጄ እግዚአብሔር ይመስገን ሰላም ተመልሻለሁ። ስለ መልካም ምኞታችሁ ሁላችሁንም እጅግ በጣም አመሰግናለሁ። ትንሽ ድክም ብሎኛል። ገበያ ለገበያ ስዞር አሁን ከመሸ ነው ቤት የገባሁት። ድምፄ አነስ ካለባችሁ በጣም ይቅርታ። እንግዲህ ለዛሬ ማለት ነው። በእርግጥ የድምፄ መቀነስ የድካም ብቻ ሳይሆን ትንሽ የንዴትም የመከፋትም ጭምር ነው ማለት ነው። እሱ ምንድን ነው፣ አንዳንድ ሰዎች comment አልተነበበልኝም ብለው የሚሳደቡ ሰዎች አሉና ማለት comment አልተነበበልኝም ተብሎ እንዲህ መሳደብ አግባብ ነው ብላችሁ ታስባላችሁ? እውነት ለመናገር ዛሬ በጣም ነው የከፋኝ። ያው አንዳንድ ጊዜ social media ላይ ስንወጣ አዎ የተለመደ ነው። ሁሉም ሰው ላይወደን ይችላል። ሁሉም ሰው አይወደንም። አዎ ስድቦችም እናስተናግዳለን። የተለመደ ነው። ብዙ ጊዜ comment ላይ ነው። እስከዛሬ ድረስ እውነት ለመናገር እኔ በ voice ወይም ተደውሎ የሰደበኝ ሰው አላስታውስም። ዛሬ ግን አንዲት እህት የሚገርማችሁ ነገር በቀደም ወደ ክፍለ ሀገር ልሄድ ነገ ነው ሲባል ነው ይሁን ነገር ላማክርሽ አለችኝ እና እሺ አልኳት እና voice አደረገችልኝ ማለት ነው። Voice ዋ የሚገርማችሁ ወደ 5 ደቂቃ ከምናምን እንደዛ ነው እና አዳምጬ የራሴን ሀሳብ መለስኩላት ማለት ነው። ይህንን ስላችሁ ወደ ክፍለ ሀገር ልሄድ ነገ ነው ሲባል ማለት ነው ማታ ላይ ያወራኋት። ከዛ ነገው ሌሊት ተነሳሁና ወደ ክፍለ ሀገር ሄድኩኝ። ወደ ክፍለ ሀገር ሄጄ ክፍለ ሀገር ላይ ዋይፋይ ይዤ አልሄድኩም። አንደኛ ቻርጅም ማብራት ስለሌለ ቻርጅም ስለሚያስጠቅም እንትን አላልኩም፣ ዋይፋይ ይዤ አልሄድኩም። ዋይፋይ ይዤ አልሄድኩም ማለት ኢንተርኔት የለኝም። ኢንተርኔት ላይ የማገኛቸው ሰዎች ማግኘት አልችልም ማለት ነው አይደለም? አዎ። እና እቺ ልጅ በተደጋጋሚ voice ኦች ታስቀምጣለች። እኔ የለሁም እንዴት እንደሆነ አላውቅም። አሁን ሜሴንጀር ላይ ሰው voice ሲልክ መልእክት ሲልክ አንድ ሰው ካየው እኮ እንዳየው ምልክት አለ የሚያሳይ አይደል? ለሚያውቅ ሰው ማለት ለማያውቅ ሰው ያው ልክ እንደሰው ይሆናል ማለት ነው። እና እንዳላየሁት ልቦናዋ ያውቃል። እና የሚገርማችሁ እስቲ ማለት ይገባኛል ለእኔ እውነት ጥፋት አጥፍቻለሁ። የሚገርማችሁ ነገር ንግግሮቹን አዳምጡና ቆይ እነግራችኋለሁ። እስቲ ቢያንስ ሁሉንም ባላስደምጣችሁ ይህንን የተወሰነውን ላስደምጣችሁ። እግዚአብሔር
ይሄ የምነግርሽን ሀሳብ ማለት ነው በጭራሽ ልብሽ አልተቀበለውም ማለት ነው። እኔ ደግሞ እየዋሸው አይደለም። ምንም ቢሆንም ውሸት እኔ አልዋሽም፣ ሀቅ ነው የምነግርሽ ማለት ነው። ግን ሰውን እኩል አይን ማየት አለብሽ። ገብቶሻል? ግዴታ እኔ live ገብቼ ቪዲዮ መስራት የለብኝም ኢትዮ ውስጥ ገብቼ፣ ገብቶሻል? እንደገና ደግሞ ሰውን ማለት የሆነ ሰው እኔን ካልፈለግሽኝ okay አልፈለግኩሽም ምናምን ማለት ትችያለሽ፣ መብትሽ ነው። እኔ አላስገድድሽም። ገብቶሻል? ግን አንቺ ማለት ነው ሰውን እኩል አይን ማየት አለብሽ። እኩል አይን ገብቶሻል? እኔም እህትሽ ነኝ፣ እኔም ስደት እህትሽ ነኝ። ገብቶሻል? እኩል አይን ማየት አለብሽ እንጂ እኔን ማጥላላት ሌላውን መውደድ የለብሽም። እኩል አይን እኩል አይን ታውቂያለሽ አይደል? ገብቶሻል? ይሄ ተገቢ አይደለም። ከአንቺ እኔ አልጠብቅም። ግዴታ እሙ ኢትዮጵያ፣ ግዴታ ማዶት ጉራጌያ፣ ግዴታ እንደነሱ መሆን ልሁንልሽ ወይስ ምን ማድረግ አለብሽ? ገብቶሻል? 5 አመት አታውቂኝም። እኔ ግን comment አንድ comment እንኳን አታይም። እኔ comment እጽፍልሻለሁ ምንም ነገር 5 አመት እኔ አንድ 4 አመት ነው የምከተልሽ። የምትለቂያቸውን ቪዲዮ እንዳለ ያለው ገብቶሻል። አሊያም ሳውዲ እያለሽ ራሱ እከታተልሽ ነበረ በምትለቂው ቪዲዮ ማለት ነው። ግን ማለት ነው ለምን እንደሆነ እኔ እንጃ አታይም comment ኤን ሁሉ። አሁን ማዶት ግራጊያ ትሰጠኛለች comment ክልሺ ሁሉ ነገር ማለት ነው። አንቺ ግን ይኸው እኔ 5 አመት ሆኖኛል። 5 አመት ሙሉ ግን አታውቂኝም። Comment እሰጥሻለሁ ከዛን ሲደክመኝ ነው የተውኩትኝ። ገብቶሻል? ይሄ እኩል ማየት አለብሽ። አንቺ እኩል ማየት አለብሽ።
ገብቶሻል። ግዴታ እንደ እሙ ኢትዮጵያ መሆን የለብኝም። እኔ ግዴታ እንደ የትንቢ መሆን የለብኝም። ግዴታ ደግሞ በቃ ያንቺ ጓደኞች የተባሉት ሁሉ እንደ ብርሃን ሚዲያ መሆን የለብኝም። ግዴታ እኩል እኔ ግዴታ ይህኝ ማለቴ አይደለም፣ ግን ሰው ትመርጫለሽ፣ አትምረጪ። እግዚአብሔርም አይወደውም፣ ይህ የምትመርጪውን ነገር አይወደውም። አትምረጪ። እውነቴን ነው። ሰው መምረጥ የለብሽም። እኔም እንደ አንቺ ፍጡር ነኝ። መምረጥ መጥላትም የለብሽም። መጽሐፍ ቅዱስ የጠሏ
ገና ከዚህም በላይ ነው የምታወራው እና የሚገርማችሁ ነገር አለ። ገና መጨረሻው ደግሞ በጣም ያበሳጨኝ ደግሞ አስደምጣችኋለሁ ማለት ነው፣ ያስከፋኝ እና ሲጀመር የኔ እናት እኔ ዩቲዩብ ከጀመርኩ 5 ዓመት አልሆነኝም። አታውቂኝም። እኔ 4 ዓመትም አልሞላኝም ገና በቅጡ 2 ዓመት ራሱ አልሞላኝም ማለት ነው። ምናልባት ወደ 2 ዓመት እየተጠጋው ነው። ሲቀጥል ደግሞ ጓደኞቼን አዎ መሆን አትችይም ማለት በአካል የምታውቋቸው ጓደኞቻችሁ እና በስልክ የምታውቋቸው ጓደኞቻችሁ አንድ ልታደርጉ ትችላላችሁ? አትችሉም። አንድ ላይ የበላችሁ አንድ ላይ የጠጣችሁ ጓደኞቻችሁ እና በስልክ የምታውቋቸው ጓደኞቻችሁ አንድ ነው የምታደርጓቸው? አንድ ናቸው? በጭራሽ የማይሆን ነገር ነው። አይደለም፣ አይሆንም። እነሱን መሆን አትችይም። አዎ እነሱን ደግሞ አንቺ መሆን አይችሉም። ሁሉም ሰው ራሱን ነው ሊሆን የሚችለው። እኔ ማንንም የምጠላበት ምክንያት የለኝም። ግን ደግሞ ለምን ከሀናን እኩል አላየሽኝም? ለምን ከለምለም እኩል አላየሽኝም? ለምን ሲጀምር የትኛው YouTuber ነው እስቲ በእግዚአብሔር እግዚአብሔር ነው የምላችሁ ውስጥ የትኛው YouTuber ነው ሁሉም comment የሚሰጠውን ሰው የሚያውቀው? እኔ ብቻ ነኝ ወይስ እስቲ ሁላችሁም YouTuber ኦች የ comment የሚሰጧችሁን ቤተሰቦቻችሁን ሁሉንም ታውቃላችሁ? በማርያም እንዴትስ ነው ማወቅ የሚቻለው? ይህ በጣም ነው እግዚአብሔር ነው የተገረምኩት። Comment አላነበብሽም ተብሎ በዚህ ደረጃ እዚህ ጋር እኮ ማለት እንዴት ላስረዳሽ? ቆይ ስድብ ላሰማችሁ። እግዚአብሔር የመጨረሻ እነዚህ ሁሉ sticker ኦች ላከች። እነዚህ ሁሉ ገና እነዚህ ብዙ voice ኦች አሉ እኮ ገና የላከቻቸው ማለት አሉ። ብዙ voice ኦች ገና አሉ። እነዚህ ሁሉ sticker ኦች ላከች ላከች ላከች። የለውም እኮ የለውም። መጨረሻ ላይ ምን እንዳለች ትሰማላችሁ? ቆይ።
ማንነትሽን የማታቂ ከል እሺ፣ ማንነትሽን የማታቂ ገብቶሻል። ሰው የምታማረጪ ደግሞ እንዳንቺ ሰው አይቼ አላውቅም። Okay፣ በጣም ግን አንቺ ጥሩ ልጅ አይደለሽም። እኔ ጥሩ ነሽ ብዬ ነበረ። አንቺ ጥሩ ልጅ አይደለሽም። ገብቶሻል። ለማንኛውም በጣም ነው የማመሰግነው ከልብ።
ሰማቻት አይደለ? አዎ እኔ ጥሩ ልጅ አይደለሁም። ምክንያቱም ስለሌለው ኢንተርኔት ስለሌለኝ ስላልመለስኩልሽ እኔ ጥሩ ልጅ አይደለሁም። በጣም አመሰግናለሁ ስለ ስድብሽ። የሚገርማችሁ እንደዚህ ሰርባኝ block አድርጋኝ ነው የወጣችሁ እና ስልኳን ሁሉ አስቀምጣለች። እኔ ስልኳን save አድርጌ ደውዬ እንድሰድባት ነው ወይስ ምን እንዳደርግ ነው? ምን ፈልገሽ ነው? እርግጠኛ ነኝ ቪዲዮን ደግሞ በደንብ አድርገሽ ታይዋለሽ ማለት ነው፣ ሳትፈልጊ በግድሽ። ምክንያቱም ምን እያለች ነው፣ ምን እያወራች ነው ብለሽ ስለምታስቢ ማለት ነው። በጣም ነው የሚገርመው። እኔ አሁን ይህንን ቪዲዮ ያመጣሁበት ምክንያት ብዙዎቻችሁን ላስገነዘባችሁ የምፈልገው ነገር አለ። እኔ እግዚአብሔር በሚያውቀው በምችለው ያህል የተቀመጡልኝን voice ኦች በምችለው ያህል እመልሳለሁ። ምናልባት ከአቅሜ በላይ ከሆነ ነው ላልመልስ የምችለው እንጂ በምችለው ያህል እመልሳለሁ። ስመልስም ዋትሳፕ ላይ ነው። ፌስቡክ ላይ እኔ ብዙ ማወራው ሰው የለም የኔ እናት። ፌስቡክ ሜሴንጀር ላይ እኔ የማወራው ሰው ስለሌለ ብዙ ጊዜም አልገባም። ግን አንቺ ገብቼ አዋርቼሻለሁ። ስትደውይ አይሰራም። እግዚአብሔር ነው ስትደውል አይሰማም ድምጿ። ጆሮ ምልክት ስልክላት ምን ነው ደንቆሮ ነኝ እንዴ? ደንቆሮ ነሽ አልሽኝ እኮ ዶሮ። እኔ እኮ voice ኦችን እግዚአብሔርን አላሰማም። የጆሮ ምልክት ስላልክሽ እኮ አንቺ አሁን እየተሳደብሽ ነው። እኔ ደንቆሮ ነኝ ደንቆሮ ነኝ ማለት ነው። እግዚአብሔር ነው የምላችሁ። እንዲህ ነው ያለችኝ። ብዙ voice ኦች አሉን ያላስደመጥኳችሁ ማለት ነው። በጣም የምትገርም ልጅ በቃ። እና እዚህ ጋር እኔ ዩቲዩብ ላይ ብቻ ወይ ደግሞ ሚዲያ ላይ ብቻ አይደለም የምውለው፣ በምችለው ያህል እመልሳለሁ። ግን ደግሞ እዚህ ጋር ቤት አለ፣ ልጅ አለ፣ ትዳር አለ፣ ሌላ በህይወታችን ላይ ብዙ ነገሮች የምንሰራቸው ስራዎች አሉ። ውጭ እወጣለሁ፣ እቃ እገዛለሁ፣ እመጣለሁ፣ የሰዎች እቃ አደርሳለሁ፣ የቤቴ ስራ አለ እንዴ፣ ከቤተሰቦቻችን ጋር የምናሳልፈው ጊዜ አለ፣ ብዙ ነገር አለ። እና ቢያንስ እንኳን voice ቶሎ ካልተመለሰላችሁ ያልሆነ ነገር አትናገሩ። ሰውን እኔ አላቅም፣ እግዚአብሔር እኔ ለማንም በውስጤ ክፋት የለም። ደስ እንዳላችሁ voice አልተመለሰልኝም፣ comment አላነበብሽልኝም ብላችሁ የፈለጋችሁትን ማለት ትችላላችሁ። ግን የትኛውም YouTuber ሁሉንም comment የሚሰጠውን ሰው ለይቶ አያውቅም። Live ም ስትገቡ ቢሆን live ም ስገባ ቢሆን comment ከበዛብኝ ማንበብ አልችልም። ሁሉንም ማንበብ አልችልም።
ስለዚህ ልሰደብ አይገባም። ይሄን ያህል እንደዚህ እንዴ በዚህ ደረጃ ሊሆን አይገባም በጭራሽ። እኔ እንጃ የሆነ ዛሬ ቀኔን ሙሉ በቃ ተደብሬ እንድውል ነው ያደረገችኝ። ቀኔ ሙሉ ብቻ ምሽቴን ሙሉ ማለት ነው። አንዳንዴ አረብ ሀገር ላይ ስንኖር የመዳም ስራ እንሰራለን። ከመዳም ስራ ውጭ ስልካችን ነው። እዚህ ግን እንደዛ ብቻ ሊሆን አይችልም። ቤተሰብ አለ፣ ልጅ አለ፣ የቤት ውስጥ ስራ አለ፣ ብዙ ነገር አለ። ግን አረብ ሀገር ላይ ስንኖር በፊት ስራችን የመዳም ስራችን እንሰራለን፣ ከዛ ስልካችን ነው። ምናልባት እንደዛ ከሆነ ሊቀል ይችላል። ለእኔ ግን ለእኔም ለሌሎችም ለአብዛኞቹ ልክ አብሶ እንደዚህ አብሶ social media ላይ ስልኩን እንትን ብሎ የ social media ላይ ለሚያውቃቸው ቤተሰቦቹ፣ ጓደኞቹ እቃ የሚያደርሰው ያንን ግዢ ያንን ጠይቂልኝ ለሚባል ሰው በጣም እጅግ ከባድ ነው መልእክቶች መመለስ ማለት ነው። እኔ ግን እግዚአብሔር በሚያውቀው እኔ እያንዳንዱ voice ብቆይ እንኳን 2 ቀን 3 ቀን እንኳን ብቆይ ሰምቼ እመልሳለሁ። የእሷ ደግሞ በጣም የሚገርመው ክፍለ ሀገር በሚሄድበት ሰዓት ነው፣ የለውም ኢንተርኔት ላይ ኦንላይን ላይ የለውም። ግን ይሄን ያህል ሰደበችኝ። እውነት በጣም ነው የሚያስከፋው። እኔ እንጃ እኔ በጣም ነው የደበረኝ። መስማ የእውነት ቅድም አንድ ጓደኛዬ ቀን ደውላ ነበር፣ ቲጂ ምን ሆነሽ ነው ልክ አይደለሽም ዛሬ ምናምን ስትለኝ፣ አረ እንደዚህ እንደዚህ ነው ብዬ እግዚአብሔርን ነገርኳት። እና በጣም ነው የሚደብረው። እና እባካችሁ ልትረዱኝ ይገባል። የማትረዱኝ ሰዎች፣ አንቺ ልጅ ግን እግዚአብሔር አምላክ ልቦና ይስጥሽ። እኔ ሌላ ምንም ልልሽ አልችልም። የሚገርም ነው ብቻ ቤተሰቦቼ። ዋናው ይህን ቪዲዮ ልሰራበት የፈለግኩበት ምክንያት ምንድነው? እንድትረዱኝ እፈልጋለሁ። እሺ መልእክት አልተመለሰልኝም ብላችሁ እኔ በጭራሽ እንድትሰድቡኝ አልፈልግም። በቃ እኔ ስድብ አልወድም። በቻልኩት መጠን እመልሳለሁ፣ የምችለውን ያህል እመልሳለሁ። በቃ እና ሰላም።